በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን ቆያችሁ? እኔ በጣም ደህና ነኝ። ዛሬ አንድ አጭር ቪዲዮ ልሰራላችሁ ፈለግኩ። ይህ ምንድን ነው? በምዕራባውያኑ ሰባቱ የሙዚቃ ድምፆች የሚባሉት የትኞቹ ናቸው? እና እነሱን እስኪ አጠር ባለ ቪዲዮ እንመልከታቸው። ምናልባት ይጠቅማቸዋል ብዬ ስላሰብኩ እንድታዩቸውና እናንተም ደግሞ ከምታውቁት እንድታመሳክሩት ነው። Plus ደግሞ ግልጽ ያልሆነላችሁ ካለ ከታች comment መስጫው ቦታ ላይ comment ማድረግ ትችላላችሁ፣ መጠየቅ ትችላላችሁ፣ በውስጥ መጠየቅ ትችላላችሁ። ለማንኛውም እስኪ እናያቸው። ሰባቱ የምዕራባውያን የሙዚቃ ድምፆች የሚባሉት የትኞቹ ናቸው የሚባሉት ያው ታች class እንደተማርናቸው ሙዚቃ ትምህርት ላይ እናስታውሳቸዋለን። እነዚህ ዶ፣ ሬ፣ ሚ፣ ፋ፣ ሶል፣ ላ፣ ሲ፣ ዶ እነዚህ ናቸው። ይህ እነዚህ በጣሊያንኛ ነው። እነዚህ በጣሊያንኛ ናቸው። በእንግሊዝኛ ደግሞ ምዕራባውያኑ C D E F G A B ተመልሶ ዶ ስለሆነ መልሶ D C ላይ ያርፋል ማለት ነው። ይሄ ደግሞ በ English ነው ማለት ነው። አስቀምጠዋቸዋል። እነዚህ ሰባቱ ድምፆችን በመጠቀም ነው ማንኛውንም ዜማ ማንኛውንም መዝሙር ልንሰራ የምንችለው ማለት ነው። Okay፣ እነዚህ ሰባቱ ድምፆች ምዕራባውያኑ diatonic ብለው ይጠሯቸዋል። ሰባቱ ድምፆች ምን ብለው ይጠሯቸዋል? እነዚህ diatonic ብለው ይጠሯቸዋል። Diatonic scale። እነሱ እነማን ናቸው? C D E F G A B ተመልሶ C ላይ ያርፋል። ዶ ሬ ሚ ፋ ሶል ላ ሲ ዶ። እነዚህ ውክል ናቸው። የአንድ ድምፅ ምንድን ናቸው? እነዚህ ዶ ሬ ሚ ፋ ሶል ላ ሲ ዶ ወይም ደግሞ C D F ብለው ምንድን ናቸው? ምንድን ነው የሚወክሉት ብለው ግራ ይጋባሉ አንዳንድ ሰዎች። እነዚህ የእያንዳንዱ ድምፅ ውክል ናቸው ብላችሁ በእኛ በራሳችን ቋንቋ ልታስቀምጡ ትችላላችሁ። ለምሳሌ አንድ መዝሙር ወይም ደግሞ ዜማ ሲሰራ የራሱን የሆነ ቅላጼ ይኖረዋል፣ የነዛ ውክል ማለት ነው። ለምሳሌ ብል ለዚህ ላለችዋ ከነዚህ ከሰባቱ ውስጥ ወይ ደግሞ ሌላ sharp ድምፆች አሉ፣ ከ12ቶች ውስጥ አንደኛው ሊሆን ይችላል ማለት ነው። እነዚህ ያልኳቸው ድምፆች ሰምታችኋቸው ከሆነ የተለያዩ ናቸው። የነዛ ውክሎች ናቸው ማለት ነው። እና ምናልባት አሁን ቴክኖሎጂው በጣም አሪፍ ነው። Data tuner ን በመጠቀም ሊለካ ይችላል ማለት ነው። የትኛውንም ድምፅ scale ሊለካ ይችላል። መልካም፣ ሰባቱ diatonic scale ይባላሉ ብለናል። አምስቶቹ ደግሞ አሁን በተለይ በገናም ሌሎችም ክራርም ሌላ የዜማ መሳሪያዎችን ስንጠቀምባቸው የምንጠቀማቸው ድምፆች ናቸው። እነዚህ አምስቶቹ እና ኢትዮጵያ ውስጥ የምንጠቀማቸው እነዚህን አምስቶቹን በመጠቀም ነው። እነሱ ደግሞ ምን ይባላሉ? Pentatonic scale ይባላሉ። Pentatonic scale ይባላሉ። መልካም። እነዚህ አምስቶቹን ከሰባቶቹ ውስጥ ማውጣት እንችላለን። ከሰባቶቹ ድምፆች ውስጥ አምስቶቹን ድምፆች ማውጣት እንችላለን ማለት ነው። ነገር ግን ግልጽ እንዲሆንላችሁ 12ቶቹን ድምፆች የግድ ማወቅ አለባችሁ። 12 ማለት እነዚህ ሙሉ ሙሉዎቹ ድምፆች እዚህ ጋር C D E F G A B ብለናል። ተመልሶ C ላይ ያርፋል። ከ E ድምፅ እና ከ B ድምፅ በስተቀር ሌሎቹ half half ድምፅ አላቸው። ግማሽ ግማሽ ወይም ደግሞ flat flat ድምፅ አላቸው። እነሱ ተደምረው ነው። እነሱ እነዚህ ሰባቱ ላይ አምስት ተጨምረው ከሁለቱ በስተቀር 12 ይሆናል ማለት ነው። እንያቸው። A ሙሉ ድምፅ ነው። የራሱ ግማሽ ድምፅ አለ። A sharp የሚባል ድምፅ አለ። B በተፈጥሮ ራሱ ግማሽ ድምፅ ነው። B flat የሚባል ወይም B sharp የሚባል የለም። Sorry፣ B sharp፣ B flat ማለት ወደ A sharp ማለት ነው። ምናልባት እሱን በሌላ ጊዜ እናየዋለን። ከዛ C ነው። C sharp፣ D፣ D sharp ግማሽ ድምፅ አለው ማለት ነው። ከዛ E ቅድም እንደነገርኳችሁ ግማሽ ድምፅ ነው በተፈጥሮ። F ነው ቀጣይ፣ F sharp፣ ከዛ G፣ G sharp ተመልሶ A ላይ ያርፋል። ምክንያቱም ከ A ተነስተን ማለት ነው። እነዚህ የምንቆጥራቸው 12 ይመጣል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። A ራሱ የተነሳንበት ድምፅ ስለሆነ አንቆጥረውም ማለት ነው። ስለዚህ እነዚህ 12ቶቹ ከ12ቶቹ ድምፆች ማወቅ አለብን ማለት ነው። ምን ማለት ነው የሚለው ግራ እንዳትጋቡ። እሺ፣ ለምሳሌ የኔ C major የራሱ የሆነ ድምፅ አለው። አንድ በበገና ባሳያችሁ ልዩነታቸው የ C sharp እና እነዚህ ግማሽ ድምፅ ማለት ምንድን ናቸው የሚለውን ነገር ለማየት ግልጽ እንዲሆንላችሁ እዚህ በገና ላይ እንመለከተው። ለምሳሌ ይሄ ላ C፣ ይሄ C ድምፅ ቢሆን ላ C sharp የሚባለው የትኛው ነው ማለት ነው? ከዚህ ቀጥሎ ግማሽ ድምፅ ስንጨምር sharp ይሆናል ማለት ነው። ላ ከሆነ sharp ይሆናል ማለት ነው። ይሄኛው ግን ምን ይሆናል? ላ ላ ከሆነ ሙሉ ድምፅ ይኖራል። ላ ላ ከሆነ እዚህኛው ድምፅ ጋር የማይደርስ ድምፅ ከሆነ ግማሽ ድምፅ እንለዋለን ማለት ነው። ለምሳሌ በድምፅ ብልላችሁ በገናው ላይ በደንብ ስላልተቃኘ በድምፅ ብዬላችሁ ማግኘት እንችላለን። ለምሳሌ የቸርነት ቅኝት ለዚህ ማስረጃ በጣም ቀላል ነው። ቸርነት ቅኝት ለምሳሌ ላ ላ ላ ላ ላ ላ ላ ላ ስለ ቸርነት ስለ ቸርነት የሚለው ድረስ ግማሽ ድምፅ ማለት ነው። ላ ላ ከሆነ ሙሉ ድምፅ፣ ግማሽ፣ ላ ላ ሙሉ። ስለዚህ በዚህ ድምፅና በዚህ ድምፅ ያለችው ናት sharp የምትባለው ማለት ነው። እርግጠኛ ነኝ ግልጽ ሆኖላችኋል ብዬ አስባለሁ። ስለዚህ ከነዚህ ከ12ቶቹ ውስጥ ነው ማንኛውንም ዜማ ቅኝት ልንሰራ የምንችለው። ለምሳሌ የመጀመሪያው ቅኝት ሰላምታ ቅኝት ነው። ሰላምታ ቅኝት ነው ወይ ደግሞ አምባሰል major የምንለው ማለት ነው። ይሄ የሰላምታ ቅኝትን እንዴት ነው ልናይ የምንችለው? መጀመሪያ ፎርሙላ ማወቅ አለብን። አንድ አንድ ሙሉ አንድ ሁለተኛ አንድ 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 ሙሉ አንድ ሁለተኛ፣ ይችን ቀመር ማወቅ አለብን። ይሄ በሰላምታ የሚዘመሩ መዝሙሮች የእያንዳንዱ string range በእነዚህ መከፋፈል አለባቸው። በእነዚህ ከተከፋፈለ ማንኛውንም መዝሙር ልንዘምር እንችላለን ማለት ነው። ስለዚህ የሰላምታ መዝሙሮች። ከዛ በፊት ግን የሁሉንም ቅኝቶች ቀመራቸውን ወይም ደግሞ የድምፅ ርቀታቸውን የድምፅ range ኣቸውን ማወቅ አለብን። ያ ማለት ምን ማለት ነው? ለምሳሌ ሰላምታ እንደሚታወቀው ከ C ተነስተን D አለ፣ ከዛ F አለ፣ G፣ ከዛ A ተመልሶ C። ከ C ተነስቶ major፣ ከ C እስከ D ምን ያህል ድምፅ አለ? እዚህ ጋር ተመልከቱ። ይህንን ለማግኘት መጀመሪያ በሙሉ ከ A እስከ A sharp half አለ፣ ግማሽ፣ ከ A sharp እስከ B half፣ ከ B እስከ C half። ምክንያቱም ቅድም ግራ እንዳይጋባችሁ B ብሎ B sharp የሚባል ድምፅ ያለን B ራሱ በተፈጥሮ ግማሽ ድምፅ ነው ብያቸዋለሁ። ስለዚህ ከ B እስከ C half አለ፣ ከ C እስከ C sharp half አለ፣ ከ C sharp እስከ D half፣ ከ D እስከ D sharp half አለ፣ ከ D sharp እስከ E half አለ። አሁንም E በተፈጥሮ ግማሽ ነው ብያቸዋለሁ። Half አለ፣ half አለ፣ half አለ፣ እስከ መጨረሻ ድረስ half half እያለ ይጨርሳል ማለት ነው። ግማሽ ግማሽ ድምፅ አለ። አሁን የሰላምታ ቅኝት የመጀመሪያው ከአንድ ድምፅ ተነስቶ ከአንደኛዋ ድምፅ ተነስቶ ሁለተኛው ድምፅ ላይ እስከሚደርስ ሙሉ ድምፅ ነው የሚወስደው። ያ ማለት ከ C ከተነሳ እስከ ማ ብንሄድ ነው። C ማለት ይሄ ነው። C በ C መካከል C sharp የሚባል ድምፅ አለ። ከዛ D አለ። ከ C እስከ C sharp half አለ። ከ C sharp እስከ D ደግሞ half አለ። Half እና half አንድ ስለሚሆን ከ C እስከ D አንድ ሙሉ ድምፅ ይኖረናል ማለት ነው። አንድ ሙሉ ድምፅ ይኖረናል። Okay፣ ቀጣዩ ቀመራችን ምንድነው? ከ D ተነስቶ እስከ F ድረስ አንድ ሙሉ አንድ ሁለተኛ ድምፅ ይኖረናል ይላል። ያ ማለት እንዴት ነው?
Okay፣ D ማለት ይሄ ነው። ከ D እስከ D sharp ግማሽ ድምፅ አለ። ከ D sharp እስከ E ሌላ ግማሽ ድምፅ አለ። ከ E እስከ F ግን ግማሽ ድምፅ አለ። ስለዚህ ከዚህ ተነስቶ እስከዚህ ድረስ ከ D እስከ E ድረስ ራሱ አንድ ሙሉ ድምፅ ስለሚኖረን፣ ከ D እስከ E አንድ ሙሉ ድምፅ ስለሚኖረን፣ ምክንያቱም ከ D እስከ D sharp ግማሽ አለ፣ ከ D sharp እስከ E ግማሽ አለ፣ ግማሽ እና ግማሽ አንድ ሙሉ ድምፅ ይኖራል። እስከ F ደግሞ ከ A እስከ F ግማሽ ስለሆነ አንድ ሙሉ አንድ ሁለተኛ ይሆናል ማለት ነው። ስለዚህ ከ D ተነስተን እስከ F ድረስ አንድ ሙሉ አንድ ሁለተኛ ይሰጣል ማለት ነው። ቀጣይ ሙሉ ድምፅ ነው የምንፈልገው። አንድ ሙሉ ድምፅ እንፈልጋለን። ሰላምታ ቅኝት ከ F ተነስቶ ማጋ ድረስ ነው አንድ ሙሉ ድምፅ ነው። F ማለት ይሄ ነው። ከ F እስከ F sharp ግማሽ አለ። ከ F sharp እስከ G ግማሽ አለ። ስለዚህ ግማሽና ግማሽ አንድ ሙሉ ድምፅ ይሰጠናል ማለት ነው። ከ F እስከ F sharp ግማሽ፣ ከ F sharp እስከ G ግማሽ፣ ግማሽና ግማሽ አንድ ሙሉ ስለሚሰጥ ስለዚህ እስከ G ድረስ አንድ ሙሉ ድምፅ እናገኛለን ማለት ነው። ከ G እስከ A አንድ ሙሉ ድምፅ እናገኛለን። ተመልከቱ፣ ከ G እስከ G sharp አለ፣ ከ G sharp እስከ A half ስለሆነ እነዚህ በአጠቃላይ ስንት ይሆናል ማለት ነው? አንድ ሙሉ ድምፅ እናገኛለን። ከ A እስከ C ግን በመሀል ላይ B የሚባል ድምፅ ስላለ አንድ ሙሉ አንድ ሁለተኛ ይሆናል። ቅድም ያላሳየኋችሁ እዚህ ጋር ከ C እስከ D አንድ ሙሉ ድምፅ አለን። አንድ ሙሉ አንድ ሁለተኛ ያለበት ምክንያት እዚህ በመካከል ላይ E የምትባላለች። ይኸው C D E፣ E ስላለ ከ D እስከ E half ስለሆነ ከ E እስከ F ደግሞ ሙሉ ድምፅ ስላለ አንድ ሙሉ አንድ ሁለተኛ ነው። በዚህ መሰረት የሰላምታ ቅኝትን ማግኘት እንችላለን ማለት ነው። በተጨማሪም ሰላምታ ቅኝት በዚህ ላይ አያቆምም። ከሁሉም ላይ ልትነሱ ትችላላችሁ። ከ A ልትነሱ፣ ከ A sharp፣ ከ B፣ ከ C፣ ከ C sharp፣ ከ D፣ ከ D sharp፣ ከ E፣ ከ F፣ ከ F sharp፣ ከ G፣ ከ G sharp፣ ከ A። በገናችን string ኡ እስከቻለ ድረስ እስከሚወጠር ድረስ ከቻለ ልንቃኘው እንችላለን ማለት ነው። ነገር ግን ዋናውና መሰረታዊ ነገሮች እነዚህን ማወቅ ነው። ቀመሮቹ በአእምሯችን መሸምደድ አለብን። ሰላምታ ቅኝት ከተባለ አንድ አንድ ሙሉ አንድ ሁለተኛ፣ አንድ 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 ሙሉ አንድ ሁለተኛ። ይህን ካወቅን ማንኛውንም ቅኝት መስራት እንችላለን። ለምሳሌ ከ C sharp ብንነሳ ሙሉ ድምፅ ላገኝ የምንችለው እስከ D sharp ድረስ ሲሄድ አንድ ድምፅ አገኛለሁ ማለት ነው። ምክንያቱም ይኸው C sharp ማለት እዚህ ጋር ነው። ከ C sharp እስከ D ግማሽ አለ፣ ከ D እስከ D sharp ግማሽ አለ። ስለዚህ እስከዚህ ድረስ አንድ ሙሉ ድምፅ አገኛለሁ። ከ D sharp እስከ F sharp ሙሉ ድምፅ አገኛለሁ። ከ F sharp እስከ G sharp አገኛለሁ። ከ G sharp እስከ A sharp፣ ከ A sharp ተመልሶ C sharp አንድ ሙሉ አንድ ሁለተኛ ድምፅ አገኛለሁ። ምክንያቱም በመካከል ላይ B ስላለ ማለት ነው። እዚህ ጋር በመካከል ላይ E ስላለ እነዚህን ድምፆች ማግኘት እችላለሁ ማለት ነው። ስለዚህ አጠር ባለ መልኩ መጀመሪያ ደረጃ ግልጽ እንዲሆንላችሁ እነዚህን 12ቶቹን ትተነትኗቸዋላችሁ። እነሱን ከተነተናችሁ በኋላ ማንኛውም ቅኝት የሰላምታም የትዝታም ስለ ቸርነትህም የአምባሰልም የባቲንም የምትሰሩት በእነዚህ ከ12ቶቹ ውስጥ በምታወጧቸው ድምፆች በማዋቀር ማለት ነው። ከዛ በፊት ግን እነዚህን ቀመሮች ለምሳሌ ማወቅ አለባቸው። ዛሬ ሰላምታን አይተናል። በሚቀጥለው ሌላዎቹን እንሰራለን፣ የትዝታን እንሰራለን። እናንተ ግን እንደ activity ከተለያዩ ድምፆች ላይ ብንነሳ እንዴት እንሰራዋለን? አሁን ቀመር ሰራንለት ከ C sharp ለምሳሌ ተነስተን ከ C ቀጥሎ C sharp ነው። ከ C sharp ተነስተን እንደዚህ ያሰራል። C sharp፣ D sharp፣ F sharp፣ G sharp፣ A sharp እና C sharp። ከ D ብንነሳ ከ C C sharp፣ ከ C sharp ቀጥሎ D ነው። ከ D ብንነሳ ምን ይሆናል? የሰላምታ ቅኝት አወቃቀሩ። ከ E ብንነሳ እንዴት ነው የሚሆነው? ከ F ብንነሳ፣ ከ G ብንነሳ፣ ከ A ብንነሳ፣ ከ D sharp ብንነሳ፣ ከ F sharp ብንነሳ፣ ከ G sharp ብንነሳ፣ ከ A sharp ብንነሳ ሰላምታ ቅኝትን በሁሉም ከዚህ መነሻ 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 አድርገን ልንቃኝ እንችላለን። እሱን ለእናንተ እንደ activity ውሰዱትና እስኪ እንዴት እንደምትሰሩት በራሳችሁ ሞክሩ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን ቆያችሁ? እኔ በጣም ደህና ነኝ። በዚህ ሚዲያ ላይ ተከታታይ እየተማራችሁ ያላችሁ፣ በውስጥም አብረን እየተማርን ያለን፣ በቴሌግራም እና በ Google Meet እየተማርን ያለን፣ መዝሙሮችን ከመጀመሪያው ጀምረን እያጠናን እንገኛለን እና የጣት ማፍታቻውን እና ሆዴ ልመድ ዘምረናል፣ ተለማምደናል። Record እያደረጋችሁ እርስ በርስም ምን ያህል ደረጃ ላይ እንደደረስን ተያይተናል ማለት ነው። እና በጌቴሴማኒ እንዴት ይዘመራል የሚለውን ዛሬ እናያለን። በውስጥም አይተናል። Audio record አድርጌ ልኬላችኋለሁ። ነገር ግን በቪዲዮ እስኪ በምን አይነት መንገድ ብንዘምረው የተሻለ ዝማሬ ይሆናል ወይም ደግሞ ከበገናው ጋር ይዋሃዳል የሚለውን ነገር እናያለን ማለት ነው። ትንሽ ጣታችሁ የፈታ ካላችሁ አራት ቁጥርንም ማረፊያዋንም አንድ ላይ ቃኝታችሁ ብትደረድሩበት ደስ የሚል ጥዑም ዜማ ያወጣል። ምናልባት አሳያችኋለሁ። አራት ቁጥር ይችላል። የአራት ቁጥር ማረፊያ፣ ይሄ የአራት ቁጥር ማረፊያ ደግሞ ይሄኛው እና የአንድ ቁጥር ማረፊያ ተመሳሳይ አድርጋችሁ ብትቃኙት በጣም ደስ የሚል ቅላጼ ይኖረዋል። ጣታችሁ የፈታ ማለት ነው። አስሩንም እንዚራ ብትጠቀሙ በገናችሁ ላይ እና ብትለምዱም መልካም ነው። እና ጣታችን ያልፈታ ማፍታታት አለብን። የግድ level የለውም ማለት ቆይ advance ላይ ነው የምማረው ምናምን የሚባል ነገር የለም። ከቻላችሁ ሁሉንም አውታር አስሩንም አውታር ብትደረድሩ ሁልጊዜ የእናንተ ጥረት ይፈልጋል እና ብቻ ለጆሮአችን የሚመስጥ ከዜማው ያልወጣ ከቅኝቱ ያልወጣ ቅኝት ይሁን እንጂ በተቻላችሁ መጠን መለማመድ ትችላላችሁ ማለት ነው። ምናልባት አንዳንድ ነገሮችን እኔ ቅድም ማስታወሻ ከያዝኳቸው እንደውም ምን መልእክት ለመናገር ነበር። የመጀመሪያው በገናችን በትክክለኛ መቃኘት መሆኑን እንዳትረሱ። በገናችን መቃኘት አለበት። Plus ደግሞ stable የሆነ ቦታ ላይ፣ የተረጋጋ ቦታ ላይ መሆንም አለብን። ስንዘምር ስናጠናም ቢሆን መልካም ይሆናል ማለት ነው። በዛ angle እናጠናለን ማለት ነው። እስኪ እኔ የዘመርኩበትን እስኪ በቪዲዮ ከታያችሁ እስኪ ላሳያችሁ። ቪዲዮ በደንብ ባይታይም ከሚጠቅማችሁ ከሆነ ምናልባት አዲሶቹ ለአዲሶች በደንብ ማየት ትችላላችሁ።
በጌቴሴማኒ በአትክልቱ ቦታ፣ በጌቴሴማኒ በአትክልቱ ቦታ፣ ለእኛ ሲል ጌታችን በዓለም ተንገላታ፣ በዓለም ተንገላታ።